قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا من سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وسلم. وبعد، الشرك الأصغر له الشرك الأصغر له الشرك الأصغر. الشرك الأصغر ينقص التوحيد ويخل به. الشرك الأصغر شرك الأصغر የሚባለው ينقص التوحيد ተውሂድን ያጓድላል፣ ويخل به ተውሂድ ደግሞ ክፍተት እንዲያመጣ ያደርጋል። ويخل به ማለት በተውሂድ ላይ ክፍተት ያመጣል ነው። وهناك أشياء እዚህ ላይ ነገራቶች አሉ من الشرك الأصغر ከምን የሚመደቡ ከሽርክ الأصغر የሚመደቡ ማለት من الشرك الأصغر ከሽርክ الأصغر የሚመደቡ አሉ። حذرنا منها الله ورسوله حذرنا ያስጠነቀቁን የሆኑ منها ከሷ አላህ سبحانه وتعالى ያስጠነቀቀ ورسوله መልእክተኛውም صيانة للعقيدة ከዚህ ያስጠነቀቁን ለምንድን ነው? አቂዳን ከመጠበቅ አንጻር صيانة للعقيدة وحماية للتوحيد ለተውሂድም ለመከላከል ሲባል لأنها تنقص التوحيد ምክንያቱም ተውሂድን ያጓድላል። وربما አንዳንድ ጊዜ تجر إلى الشرك الأكبر ወደ ሽርክ الأكبر ደግሞ ምን ይላል ይጎትታል ይላል። قال الله تعالى ይህንን በማስመልከት አላህ Subhanahu Wa Ta'ala በተከበረው ቃሉ ይላል فلا تجعلوا لله أندادا وأنتم تعلمون። فلا تجعلوا لله ለአላህ ታድርጉ أندادا ባላንጣን وأنتم تعلمون እናንተ እያወቃችሁ ይላል። قال ابن عباس ኢብን ዓባስ ብሎ ይላል في الآية ይህንን የቁርአን አንቀጽ በተመለከተ አልአንዳድ ባላንጣ ማለት ይላል هو الشرك እሱ ምንድነው? ሽርክ ነው። ሽርክ ደግሞ እዚህ ጋር ልብ በሉ ባረከላሁ ፊኩም። ሽርክ ደግሞ ማለት አኽፋ ምን ያለ ነው? የተደበቀ ነው። ሚን ደቢብ ነምሊ አኽፋ የተደበቀ ነው። ሚን ደቢብ ነምሊ ከጉንዳን ደቢብ፣ ደቢብ ማለት ኮቴ ማለት ነው። አኽፋ የተደበቀ ነው። ሚን ደቢብ ነምሊ ከጉንዳን ምን ኮቴ፣ ጉንዳን ነው የሚባል ከጉንዳን ኮቴ፣ ኮቴ ማለት ምኗ አካሄዷ ማለት ነው። ስትጓዝ ካላት ድምጽ ነው። አላ ሰፋቲን ሰውዳ በምን አይነት በጥቁር አለት ላይ ይላል። ፊ ዙልመት ለይሊ በሌሊት ጨለማ ላይ ማለት። ተመልከቱ የሽርክ ከባድነትና ድብቅነትን ነው የጠቀሰው። እንኳን አይደለም የጉንዳን ኮቴ ወይም አካሄድ አይደለም የሰውም ከባድ ነው ልብ ካልተባለ። እዚህ ጋር የተባለው ደግሞ ከምንድን የጉንዳን ኮቴ አካሄድ ነው። ሽርክ እንደዚህ ድብቅ ነው። ምን ሽርክ ሽርክ ትላላችሁ የሚሉ አሉ። ሽርክ እንደገባቸው ራሳቸውን የሚስሉ ሽርክ እንደዚህ ረቂቅ የሆነ ነገር ነው። አላ ሰፋቲን ሰውዳ በጥቁር አለት ላይ ይላል። ጥቁር አለት ደግሞ ሲባል ተመልከቱ፣ ጉንዳኗ ጥቁር አለቱ ጥቁር፣ ከዛስ ፊ ዙልመቲ ለይል በሌሊት ምን ውስጥ ጨለማ ጨለማው ጨለማ ሶስት ጨለማ ነገር ማለት ነው። ጉንዳኒቷ፣ ኮቴዋና በጥቁር አለት ላይ ከዛ ደግሞ በሌሊት ጨለማ። እነዚህ ሲፋዎች የሽርክን ጽልመት ወይም ደግሞ በጣም ጨለማነትና ረቂቅ መሆኑን የሚያሳይ ነው። ወሆ እሱ ሽርክ ብሎ ከሚባሉት ውስጥ አንተ ቁለ ማለት ነው። ወላሂ ወሐያቲከ ያ ፉላን ወሐያቲ ብሎ መማል። ወላሂ በአላህ ይሁንብኝ፣ ወሐያቲክ በአንተም ሐያት ይባላል። ያ ፉላን እገሌ ወይ ወሐያቲ በአንተም ሐያት እየተባለ የሚማለው ያማማል ሁኔታ ነው። መሐላ ነው። እኛ ሀገር እኔ ልሙት አንተ እናቴ ትሙት የሚባለው አይነት መሰል ነው። እኔ ልሙት ይባላል። ያው በራስ ሐያት ማልክ ማለት ነው። ወተቁሉ አንዳንዱ ደግሞ ብሎ ይላል ለውላ ኩለይበቱን ውሻይቷ ባትኖር ኖሮ ሀዛ ይህ ለአታነ ሉሱስ ሌባው በመጣን ነበር ይላሉ። አሁን እንግዲህ የነሱን ጠባቂ ውሻ የሚያደርጉ አሉ፣ alarm ጠባቂ የሚያደርጉ አሉ። ግልጽ ነው። እኛ እኮ alarm ኡ በመኖሩ እኮ ነው ከሌባ የተረፍነው የሚል አለ። ያው ሀብታም ቤት alarm የሚገጠመው ዘበኛው ባይኖር እየተባለ እንግዲህ በድሮ ሁኔታ ላይ ደግሞ ውሻ ነበረ ለአደንም ይሁን ሰብል እንዲጠብቅም የተለያየ አይደል? እና لولا كليبة ምን ባትኖር ውሻይቷ ባትኖር ኖሮ። كليبة የከልብ تصغير ነው። ከልብ ምንድነው? ውሻ ነው። كليبة ውሻይቱ ስትቆላመጥ ነው። ያው በማሳነስም ሊሆን ይችላል፣ በማክበድም ሊሆን ይችላል። ብዙ ጊዜ تصغير የሚባል አባባል አለ። ከልብ كليبة ይባላል። ግልጽ ነው። እና لأتانا اللصوص ሌባ በመጣን ነበር፣ ያው ሌባ ስለሚጠብቅ። ولولا البط ዳንኪዬይቷ ባትኖር፣ ولولا البط بط ማለት ዳንኪዬ ማለት في الدار በቤት ውስጥ لأتانا اللصوص። ሌላው ደግሞ እንዲህ ይላል ሌባ በመጣ ነበር፣ ዳንኪዬ ምን ትሰራለች የሚባል ነገር አለ። አሁን እንግዲህ ዘመናዊ በሆነ መልኩ alarm ነው አይደል? እሷ ደግሞ ዳንኪዬ ደግሞ ስራዋ ልክ እንደ alarm መጮህ ነው። ግልጽ ነው። ትጮዋለች ወይም ምልክት ትሰጣለች ለማ ለአሳዳሪዎቿ ማለት ነው። وقول الرجل እና ይሄ ሁላ አሁን እንትና ባይኖር ኖሮ ለምዶብን አፋችን ውስጥ የሚንሸራተት ብዙ ነገሮች ነው ያሉት አይደል? አንተን ወላሂ እሷ እኮ ባትኖር ኖሮ ትያለሽ፣ አንተም ደግሞ ምን ትላለህ? ኧረ እሱ ባይኖር ኖሮ እያልክ የምታወራው ነገር ማለት ነው። እና ይሄ ሁላ የምንቀባበለው ቃል ከባድ ነው፣ ሽርክ ነው። وقول الرجل የአንድ ሰው ንግግር لصاحبه ለማ ለጓደኛው ما شاء الله وشئت አላህና አንተ ካልክ ይላል። አላህና አንተ ካልክ አንተ። وقول الرجل የአንድ ሰው ንግግር لولا الله وفلان እገሌ አላህና እኮ እገሌ ባይኖሩ ኖሮ አልቆልኝ ነበር ይላል። እገሌንም ጠቅሷል፣ አላህንም ጠቅሷል። ግን የጠቀሰው በዋው ነው። እዚህ ናቸው አይደለ? ባረከላህ። ትንሽ ድምጻችሁን አጥፉ እሺ። ዛሬ ትንሽ እኔም ድምጽ አልፈልግም። አላህና እገሌ ባይኖር ኖሮ ሁለቱንም ነው የጠቀስነው። የጠቀስነው ደግሞ በምንድን ነው? በዋው። ዋው ማለት እና ማለት ነው አይደል? አላህና እንዴት እገሌ በዋው ይጠቀሳል? لا تجعل فيها فلانا እገሌን አታድርግ። هذا كله ይህ ሁላ به شرك ማለት ካለብን እንደው لولا الله ثم البط ዳንኪዬም ከፈለግ ወይም لولا الله ثم الكلب ወይም ሰው ከፈለግ ደግሞ لولا الرجل ثم አይደል? ከዚያም ለምን ተርቲብ ማስቀመጥ ثم ነው። وما تشاءون إلا أن يشاء الله ተርቲቡን ማምጣት መቻል አለብን እንጂ እኩል በዋው ማድረግ የለብንም። ዋው እንግዲህ አንድ ላይ መጣመራቸውን ስለሚያሳይ ማለት ነው። رواه ابن أبي حاتم አቢ ሐቲም ዘግቦታል ይላል። فقد بين ابن عباس عبد الله بن عباس ገልጿል አብራርቷል። أن هذه الأشياء እነዚህ ነገራቶች من الشرك ከየት ነው የሚመደቡት? ከሽርክ። والمراد به እዚህ ላይ የተፈለገው الشرك الأصغر ሽርከል አስገር ነው። ይሄ አሁን ያልነውላ ሽርከል አስገር ነው። ግን አስገር ስንል ሽርከል አስገር ማለት أكبر من كبائر አይደል? ትልልቅ ከሚባሉ ወንጀሎች እኮ ይከብዳል አይደል? ከትልልቅ ወንጀሎች ይከብዳል። ሽርከል አክበር ደረጃ ላይ አይደርስም ነው እንጂ የተባለው ራሱ ምንድነው ከባድና የጸና የሆነ ወንጀል ነው። فقد بين ابن عباس أن هذه الأشياء من الشرك والمراد به الشرك الأصغر والآية عامة እቺ የቁርአን አንቀጽ ጥቅል ነች። تشمل الشرك الأكبر والشرك الأصغر አክበርንም አስገርንም ታካትታለች። فابن عباس عبد الله بن عباس نبه بهذه الأشياء በእነዚህ ነገራቶች እንግዲህ አንቅቶናል። ቢልአድና በየትኛው ዝቅተኛ በሚባለው وهو እሱ الشرك الأصغر ሽርክ الأصغر ነው። على الأعلى በምን ላይ ነው? وهو الشرك الأصغر ሽርክ الأصغر ነው። على الأعلى ለትልቅ በመጣው የቁርአን አንቀጽ ነው ያነቃን። نبه بهذه الأشياء بالأدنى والشرك الأصغر على الأعلى وهو الشرك الأكبر ለሽርክ الأكبر። አሁን ይሄ ምሳሌው ላይ ትልቁ ለሽርክ الأكبርም የሚሆን ነው አይደል? የቁርአን አንቀጹ ራሱ የመጣው فلا تجعلوا لله أندادا وأنتم تعلمون የሚለው በምን ላይ ነው? ሽርክ الأكبر ላይ ነው አይደል? ያው ሽርክ ሽርክ ነው አይደል እንዴ? ሽርክ ሽርክ ነው። ለሁለቱም የመጣው ቁርአናዊና ሐዲሳዊ መረጃዎች ይሆናሉ። ግልጽ ነው። እኛ ሰውየው ከሰራው አንፃር አቂባው ወዴት ይነደዋል ከሚል አንፃር ነው እንጂ ሁለቱም ሽርክ ናቸው። ወሊአነ هذه الألفاظ ምክንያቱም እነዚህ ቃላቶች ተጅሪ አላ አልሲነት الكثير በአብዛኛው ሰዎች ላይ ምን የምትለች የምትንሿለል የሆነች ነው። ተጅሪ የምትፈስ ነች። አላ አልሲነት كثير من الناس ከሰዎች ኢማ ጀህለን ወይም አለማወቅ ነው፣ አው ተሳሁለን ወይ ያወቁ ምን በማለት ችላ በማለት ለነገሩ ቁብ አለመስጠት ማለት ነው። ወሚን هذه الأشياء ከነዚህ ነገራቶች ውስጥ الحلف بغير الله ከአላህ ውጪ ባሉ አካላቶች መማል ያው ነው። ወሽርክ ሽርክ ነው። ከማ ረዋ ዓብድላህ ኢብን ዑመር رضي الله عنه عن رسول الله صلى الله عليه وسلم أنه قال من حلف بغير الله ከአላህ ውጪ ባለ አካል የማለ فقد كفر أو أشرك ኢማ ክዷል ወይማ አጋርቷል። رواه الترمذي وحسنه وصححه الحاكم። وقوله ንግግሩ فقد كفر أو أشرك ክዷል ወይም አጋርቷል ማለት يحتمل ይህ የነቢዩ عليه الصلاة والسلام ንግግር ምን ይላል? ይካተታል። يحتمل ይካተታል። أن يكون هذا شكا من الراوي أن يكون መሆኑ هذا ይህ شكا من الراوي ከዘጋቢ የሆነ ምንድነው ጥርጥር ነው ማለት አው ይላል አይደል? بارك الله فيكم ከኔ ጋር ናችሁ። فقد كفر أو أشرك ይላል አይደል? አው የምትለዋ የዘጋቢው ጥርጣሬ ነው። ነብዩ ከፈረ ይበሉ ወይም አሽረከ ይበሉ والله أعلم ነው። ግልጽ ነው አለ የሱ ጥርጣሬ ነው። ወይحتመሉ ወይም ደግሞ ንግግሩ ልናካትተው እንችላለን። አየኩን አው ቢማዕና አልዋው አው ምን ሊሆን ይችላል? ዋው በሚለው ማዕና ሊመጣ ይችላል። ክዷልም አሻርኳልም ሁለቱም ይሆናል ተፍሲር። ፈየኩን ይሆናል ቀድ ከፈረ ወአሽረክ ሰውየው ክዷልም አጋርቷልም። ወየኩኑ ሚን الكفر الذي هو دون الكفر ግን ኩፍር ስንል ምን አይነቱን ነው? ኩፍር ክደት ነው። الذي هو دون الكفر دون كفر الأكبر ከሽርከል አክበር ምን ያለ ምን የሆነ ሴቶች ምን የሆነ ዱና ያነሰ አይደል? ዝቅ ያለ ሽርከል አክበር ከሆነ ሰውየው ቀጥታ ከኢስላም ሊወጣ ይችላል ማለት ነው። ግን ከአላህ Subhanahu Wa Ta'ala ውጪ ባለ አካል የማለ ሁላ ከምን አይመጣም፣ ከምን አይወጣም፣ ከእስልምና አይወጣም ማለት ነው። ግን አጋርቷል፣ ክዷል። ግን ሽርከል አስገር ነው የሚመደበው። ከማ አነሁ ሚነ ሽርክ አልአስገር እንደሚታወቀው እሱ ከሽርከል አክበር አስገር ስለሆነ ይላል። ወቀድ ከሱረ ሚን الناس اليوم ዛሬ ላይ በዝቷል። መን يحلف بغير الله ከአላህ ውጪ ባለ አካል የሚምል ከመን يحلف بالأمانة አንዳንዱ በአማና ይምላል። أو يحلف بالنبي صلى الله عليه وسلم ወይ በነቢዩ عليه الصلاة والسلام ነቢን በማለት ይምላል። أو يقول وحياتي ብሎም ይምላል። በሐያቱ ማለት وحياتك يا فلان እያለም ይምላል። የኛዎቹ እንግዲህ ደግሞ የተለመደ ይለያል። ይሄ አረቦች ከሆነ የኛ ጋር ደግሞ ቅድም እንዳልኳችሁ እኔ ልሙት እናቴ ትሙት ምናምንቴ፣ የኛ ደግሞ ከመግደል ምንም አይወገድም። መግደል ነው በቃ ራሱንም ሰውንም። وحياتك يا فلان وما أشبه ይሄንን የመሳሰሉ وما أشبه هذه الألفاظ እኚህን የመሳሰሉ ምን ቃላቶች አሉ። وقد سمعنا ما ورد في الأحاديث ከሐዲስ ደግሞ ሰምተናል። من النهي ክልከላ እንዳለ عن الحلف بغير الله ከአላህ ውጪ ባሉ አካላቶች ምን ማለት መማል واعتباره መቆጠራቸውን አይተናል። كفرا ምን ኩፍር ተብሎ أو شركا ወይም ሽርክ ተብሎ لأن الحلف بالشيء ምክንያቱም በአንዳች ነገር የሚምል ሰው تعظيم له ማለበት በዛ ነገር ምን ስለሚል ነው ስለሚያልቀው ነው አይደል እንዴ? ናም ሸሆቹም ብሎ የሚምላል አብሬትዬ ብሎ የሚምላል ይሄን የመሳሰሉ ማለት ነው። ግልጽ ነው። ሰውየው የሚምለው እኮ ምን የሚለው ነው? የሚያልቀው ነው። በሚያልቀው ነገር ነው። ከአላህ ውጪ ወይም ከአላህ በላይ ማንን ልናልቅ ነው የፈለግነው? ወለዚ የጂብ እነሆ እኮ ግድ የሚለው አዩ ዐዘም ከፍ ሊደረግ ወዩሕለፉ ቢህ በሱም ሊማል የሚገባው ሁወ አላህ ማን ነው? አላህ ነው። ወልሐሊፉ ቢገይሪህ ከአላህ ውጪ ባለ የሚምል አካል ወልሐሊፉ ቢገይሪህ ከሱ ውጪ መማል ሽርኩን ሽርክን ወጀሪመቱን ዐዝማ ትልቅ ምንድነው ወንጀል ነው ይላል። ስለዚህ መጠንቀቅ መቻል አለብን ማለት ነው። ከአላህ ውጪ ባሉ አካሎች ለቀልድ ሰዎች የሚምሉ አሉ። ለቀልድ ዲን ላይ ምን የለም ብያ ባለፈው ትምህርታችን አይተናል። በዲን ላይ ምን የለም ቀልድ የለም። ግልጽ ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም። ቀልድ የለም፣ ምንም ቀልድ የለም። በሌላ እምነትም እንደዚህ። قال ابن مسعود عبد الله بن مسعود ብሎ ይላል لأن أحلف بالله كاذبا أحب إلي من أن أحلف بغيره صادقا። ምን ይላል? የሽርክን ምንነት ተመልከቱ እንዴት እንደተረዱት። لأن أحلف بالله በአላህ ብምል ይሻለኛል كاذبا ምን ሆኜ ውሸታ أحب إلي ወደኔ የተወደደ ነው من أن أحلف بغيره صادقا ከአላህ ውጪ ባሉ አካላቶች በማንም ይሁን እውነተኛው ሆኜ ከምምል እውነተኛው ሆኜ በነብዩ ከምምል እውነተኛ ሆኜ በጅብሪል ከምምል እውነተኛ ሆኜ በአብዱልቃድር ጀይላኒ ከምምል በአላህ Subhanahu Wa Ta'ala ውሸታም ሆኜ ብምል ይሻላል። ለምን? ከአላህ ውጪ ባሉ አካል መማል ምንድነው? ومن المعلوم እንደሚታወቀው أن الحليف بالله كاذبا كبيرة من الكبائر ከአላህ ውጪ በአላህ Subhanahu Wa Ta'ala ውሸታም ሆኖ መማል አይ ትልቁ ከተለቁ ወይም ትልልቅ ከሚባሉ ወንጀሎች ውስጥ ነው። ላኪን الشرك ምክንያት ላኪን ነገርን الشرك ሽርክ وهو الحلف بغير الله ከአላህ ውጪ ግን ባለ አካል ግን መማል ምንድነው? ሽርክ ነው አይደል እንዴ? እውነተኛም ቢሆን አይደል? بغير الله أكبر من الكبائر وإن كان شركا أصغر ትንሽም ሽርክ ቢሆን ሁለቱ አይመጣጠልም ማለት ነው። ከዝሙት ይበልጣል ሽርክ الأصغر። መፍሁም ግልጽ ነኝ መሰለኝ አይደል? ከተለያዩ ወንጀሎች ከምንለው ይበልጣል ትንሹ ሽርክ ማለት ነው። ፈየጂቡ ግድ ይላል አለል ሙስሊሚ በአንድ ሙስሊም ላይ አየተነባህ ነቃ ሊል ይገባል። لهذا ለዚህ ولا تأخذه العوائد ولا تأخذه ላይዘው ولا تأخذه እንዳይዘው العوائد الجاهلية የመሀይማን ምኖች ልማዶች ዓዳ ግልጽ ነው። ልማዳቶች ግልጽ ነው እንዳይዙት። قال صلى الله عليه وسلم من كان حالفا ማይ የሆነ ሰው የሚምል የሆነ ሰው فليحلف بالله በአላህ ይማል፣ أو ليصمت ወይም ምን ይበል ዝም ይበል። وقال صلى الله عليه وسلم ነብዩ عليه الصلاة والسلام ብሏል፣ لا تحلفوا بآبائكم በአባቶቻችሁ ምን አትበሉ አትማሉ አሉ። إلى غير ذلك ከዚህ ውጭም ያሉ من النصوص ቁርአናዊ መረጃዎች፣ ሐዲሳዊ መረጃዎች፣ ግልጽ የሆኑ መረጃዎች التي تأمرنا ያቺ የምታዘን إذا أردنا أن نحلف መማልን የሻን የፈለግን ጊዜ أن نقتصر على الحلف بالله በአላህ መማል ላይ እንድንገደብ ነው። وحده በብቸኝነት ለሱ ብቻ በሱ ብቻ፣ ولا نحلف بغيره ከሱ ውጪ ባለ በማንም ልንምል አይገባም ይላል። نعم ግልጽ ነው መሰለኝ። ፈጠንኩባችሁ ጥሩ ነው። ويجب على من حلف له ويجب ግድ ይላል على من حلف له ለሱ ለተማለለት ሰው ቢላሂ በአላህ ለተማለለት ሰው አይየርዳ እሱ ደግሞ ማለት አለበት መውደድ አለበት። በአላህ ከተማለልን ምን ልንል ይገባል? ልንወድ ይገባል ማለት ነው ለተማለልን ነገር። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዳሉት መን ሐለፈ ቢላህ በአላህ የማለ ሰው ፈልየስዱቅ ምን ይበል? እውነትን ይናገር። በአላህ ከማላችሁ እውነትን ተናገሩ ተባለ። ወመን ሑሊፈ ለሁ ቢላህ በአላህ ደግሞ የተማለለት ሰው ፈልየርዳ ይውደድ። በቃ እዛ ወላሂ እያለክ እስቲ ሸሆቹን በለኝ እያልክ በሌላ እንዲምልልህ አታድርግ። ግልጽ ነው። ወላሂ ያልኩ እያለ በቃ ሌላ አይነት መሐላ አትጠብቅ ማለት ነው። ወመን ለም የርዳ ቢላህ በአላህ ያልወደደ ፈለይሰ ሚነላህ ከአላህ ምንም የለውም። ግልጽ ነው። ከአላህ አይደለም ነው አይደለ? ከአላህ አይደለም፣ ከአላህ ምንም በቃ አይደለም። በቃ ከአላህ ካልሆነ ሰውየው እንግዲህ ኬት ምድብ ነው ምን ህዝብ ሸይጣን ከሸይጣን ህዝብ አይሆንም መቼስ። ግልጽ ነው አይደል? ሙስሊሙን ያንን የሚመኝ ያለ አይመስለኝም። ስለዚህ መጠንቀቅ አለበት ነው። አሽርኩ ፊል አልፋዝ በቃላቶች ላይ ደግሞ አዎ ሰው ልጆች የሚንሸራተቱበት የሆኑ ሽርኮች አሉ። ግልጽ ነው። ወሚን الشرك الأصغر ከሽርክ الأصغر ከሚመደቡት ውስጥ ፊል አልፋዝ በቃላት مثل قولي እንዲህ የሚለውን ንግግር አምሳያ ማሻ አላህ አላህ ካለና ወሺእተ አንተ ካልክ እያሉ የሚናገሩት ንግግር አለ ሰዎች። አንተ ካልክ ማሻ አላህ አላህ ካለና ወሺእተ አንተ ካልክ ግልጽ ነው። አንተ ከሻና አላህ ከሻ የሚባለው ነገር። فقد روى الإمام أحمد والنسائي عن قتيلة أن يهوديا أتى النبي صلى الله عليه وسلم ከቁተይላ የተዘገበ ዘገባ ነው። ምን ይላል? አንድ የሁዲ ነብዩ عليه الصلاة والسلام ዘንድ መጣና فقال ብለዋል፣ إنكم تشركون እናንተ እኮ ታጋራላችሁ አለ። የሁዲ ነው መጥቶ ተመልከቱ፣ ሙስሊሞችን ታጋራላችሁ፣ ተቁሉነ ማሻ አላህ ወሺእት አላህ ካለ እናንተ ካልክ እያላችሁ አንተ ከሻና አላህ ከሻና አንተ ከሻ እያላችሁ ትናገራላችሁ። ወተቁሉነ ወልከዕባ ካዕባ እያላችሁ በካዕባ የምትምሉ አላችሁ። አለ እኮ አሁንም አንዳንድ ሰው አለ ካዕባን ብሎ የሚምል አይደል? አንዳንድ ሰው አለ ወረበል ካዕባ ላለው ብሎ ሊሆን ይችላል። ግልጽ ነው። ይሄ ወይ ማወቅ ነው ወይ አለበለዚያ አፍን መሰብሰብ ነው። فأمرهم النبي صلى الله عليه وسلم ነብዩ عليه الصلاة والسلام አዘዟቸው إذا أرادوا أن يحلفوا መማልን የሻው ጊዜ የፈለጉ ጊዜ أن يقولوا ብለው እንዲሉ ورب الكعبة በካዕባ ጌታ ይሁንብኝ وأن يقولوا ما شاء الله ثم شئت አላህ እናንተ ከሻ ብለው እንዲሉ። ورواه النسائي እንደዚህ ነው ማለት ያለበት ثم ካስፈለገ ما شاء الله አላህ ከሻና ثم شئت ከዚያም አንተ ከሻ ከፈለክ ብላችሁ በሉ እንጂ አንድ ላይ አታጣምሩ ነው። አላህ ካለ ከዚያ ልዩነት አለ። وروى النسائي عن ابن عباس أن رجلا قال للنبي صلى الله عليه وسلم ما شاء الله وشئت አላህና አንተ ከሻ አላቸው። አላህና እርሶ ካሉ ሲላቸው فقال ነብዩ عليه الصلاة والسلام ብለዋል أجعلتني لله ندا ለአላህ ባላንጣ አደረከኝ እንዴ? ተጻራሪ ከሱ ጋር መመጣጠን አደረከኝ እንዴ? ند ባላንጣ። ቁል ብለህ በል ማሻ አላህ ወህዳ አላህ ብቻውን ካለ በለ። ግልጽ ነው። እሱ ከሻ በል። እንደውም እኔንም በሱመም አታምጣኝ። ግልጽ ነው። ሱመም አትክተት። ፈደለ الحديثان ሁለቱ ሐዲሶች ያመላክታሉ። ወማ ጃአ የመጣውላ ቢማዕናሁማ በእነሱ ማዕና የመጡት ሐዲሶች ሁላ አላ መንዒ ቀውሊ ማሻ አላህ ወሺእት አላህ ካለና ወሺእት አንተ ካልክ የሚለውን ንግግር ማለቱ በሸሪያችን ከባድ መሆኑን የተከለከለ መሆኑን ያመላክታሉ። አላ መንዕ የተከለከለ መሆኑን ያመላክታል። ወማ ሻበሃሁ እሱን የመሳሰሉ ሚን አልአልፋዚ ከቃላቶች ሚስለ ለውላ አላህ ወአንተ አላህና እኮ አንተ ባትኖሩ ኖሮ ማሊ ኢላላህ ወአንተ ለኔ ማናለኝ አንተና አላህና አንተ እንጂ። የተሟዘዘ ፍቅርን የሚለዋወጡ ሰዎች እንዲህ አይነት ቃላቶችን ይለዋወጣሉ። ያለ አንተ ማናለኝ። እሷ ባሏን እንግዲህ እንትን ማለቷ ነው፣ ፍቅሯን መግለጿ ነው። ይህ ሸሪያን የሚጥስ መሟዘዝ ይባላል። ግልጽ ነው። ፍቅር ከምን ማለፍ የለበትም። የአላህና የመልእክተኛው ሰለላሁ ዐለይሂ ወሰለም ያስቀመጡትን ድንበር ምን ማለት የለበትም፣ መጣስ የለበትም። ከማንም በላይ ከሁሉም በላይ የማን ፍቅር ነው እኛ ዘንድ ሊኖር የሚገባው? ውስጣችን የአላህና የመልእክተኛው። ግልጽ ነው። ና ስለዚህ ድንበር ሊያስጥሱን አይገባም። ለውላ አላህ ወአንተ ማሊ ኢላላህ ወአንተ ሊአነ العطف ምክንያቱም አጥፍ ይላል ቢልዋው ዋውን አምጥቶ የቅተዲ ተስዊያ እኩል ማድረግን ያስከትላል። ዋውን ካመጣን በአረብኛ ቋንቋ لأن العطف አጥፍ ገባችሁ አይደል? ሴቶች አጥፍ ገባችሁ አልገባችሁ? አጥፍ ማለት ወደ ኋላ መልሶ ማመልከት ማለት ነው። ምሳሌ ምን ብል ጃአ ዘይዱን ወሙሐመድ ብል ጃአ ዘይዱን አልኩኝ፣ ዘይድ መጣ ማለት ነው። ወሙሐመዱን ስል ዋው ምን ትባላለች? ዓጢፋ ትባላለች። ዓጢፋ ዋው ዓጢፋ ትባላለች። አሁን ጃአ ማና መጡ ማለት ነው? ዘይድና ሙሐመድ ሁለቱም መምጣታቸውን ያመላከተችን ዋው ስላለች ነች። ግልጽ ነው። እሷ ምን ትባላለች? عطف። لأن العطف بالواو ምክንያቱም عطف ማድረግ ወደ ኋላ ማመልከት بالواو يقتضي التسوية እኩል ማድረግን ያስፈርዳል። بين المتعاطفين عطف በምናደርጋቸው መካከል። እሺ ልድገምላችሁ ባጭሩ። ዘይድ ምን ይባላል? معطوف عليه ነው የሚባለው አይደለ? አይደል? ሙሐመድስ معطوف ይባላል። معطوف ማለት ወደ ኋላ ወስደን ያመላከት ነው። ዘይድ መምጣቱን ነግረናል። ልብ በሉ ሴቶች እሺ። ጃአ ዘይዱን ሙሐመድ ብል ጃአ መጣ ዘይዱን ዘይድ ወሙሐመድ የምንለው እንዴት ነበረ? ሙሐመድ መምጣቱን ለማመላከት ብንፈልግ አሁን የምንለው የነበረው እንዴት ነበር? ጃአ ዘይዱን ወጃአ ሙሐመዱን ነበር። ግን ወጃአ ጃአ የሚለውን ይሄ ድግግሞሹን አጠፋውና በዋዋ መጣ። ዘይድ መጣ ሙሐመድም መጣ። ለሴቶች ነው እሺ። ከዚህ በፊት ነህው ስላላስተማርኳችሁ። አሁን ዋው አደረግን ማለት ዘይድ ምን ይባላል? ማዕጡፍ ዐለይህ። እሺ ሙሐመድስ ምን ይባላል? ማዕጡፍ ይባላል። እሺ ዋው ደግሞ ምን ትባላለች? ዓጢፋ ዓጢፋ ግልጽ ነው። ወደ ኋላ ወስዳ ከምኑ ጋር ከአረፍተ ነገሩ sentence ኡ ጋር የምታገናኝ ማለት ነው። እሷም እንዳለችበት ማለት ነው። ስለዚህ በዋው ማምጣት አይቻልም። هذا شرك فالواجب ግድ የሚለው እኮ أن يعطف ثم بثم ثم በሚል ቃል ነው عطف ማድረግ ያለበት። فيقال ما شاء الله ثم شئت አላህና ከዚያም አንተ أو ثم شاء فلان ወይም ደግሞ አላህ ካለና ከዚያም ደግሞ እገሌ ካለ።
لولا الله አላህ ባይኖር ኖሮ ثم አንተ ከዚያም አንተ أو ثم فلان ወይ እገሌ ባይኖር ኖሮ ማለት ነው ያለብን። ما لي إلا الله ለኔ እኮ የለኝም አንተ አላህና ከዚያ አንተ። አዎ ደስ ይበለው። لأن العطف ምክንያቱም አጥፍ بثم ثم በሚለው ማምጣት يقتضي الترتيب የሚያሳየው ምንድነው? ቅድመ ተከተልን ነው አይደል? جاء محمد وزيد ብላችሁ ሁለቱም መምጣታቸው ነው ተከታትለው። والتعقيب تعقيب ማለት ደግሞ አስከትሎ ማለት ተርቲብ ቅድመ ተከተል ማለት تعقيب ደግሞ መከተልን ነው የሚያሳየው። ሙሐመድና ዘይድ ተከታትለው መምጣታቸው ነው። ثم ካልክስ جاء محمد ثم زيد ካል ቆይቶ ነው የመጣው በአረብኛ ቋንቋ ገብቷችኋል? ثم ዋው ምንድነው የምታሳየው? ተርቲብና ثم የምትለዋ يقتضي الترتيب ና ልክ ነኝ፣ እንደዛ ነው ያልኳቸው። ثم ምንድነው የምታሳየው? ተርቲብና ተዕቂብን ነው አይደለ? ዋውስ ከሆነ ተስዊያ እኩል መሆንን ነው የምታሳየው። ግልጽ ነው። ዋነ መሺአተ العبد የባሪያ ፍላጎት تأتي بعد مشيئة الله ከአላህ መሺአ በኋላ ነው የምትመጣው አይደል? ስለዚህ ثم ነው መጠቀም ያለብን አይደል? ተርቲብ ታዕቂብ ነው፣ ቅድመ ተከተልን መጠበቅና ከኋላ መምጣቱን ነው የሚያሳየው። ግልጽ ነው። ስለዚህ መጠቀም ያለብን የትኛውን ነው? ثم ነው። ገብታችኋል ሴቶች? ላ ሙሳዊየተ ለሃ ላ ሙሳዊየተን እኩልነት የለም ለሃ ለሷ ከማ ቃለ ተዓላ ወማ ተሻኡነ ኢላ አን የሻ አላህ። ፈመሺአቱ العبد የአንድ ባሪያ ፍላጎት ታቢዓቱ ሊመሺአቲላህ የአላህን ፍላጎት የተከተለ ነው። ፈልዓብዱ ወኢን ካነት ለሁ መሺአቱን ፈልዓብዱ አንድ ባሪያ ወኢን ካነት ለሁ ለሱ ቢኖረው መሺአቱን ፍላጎት የሰው ልጅ እዚህ ዱንያ ላይ ሲኖር ፍላጎት አለው ብትባሉ ምንድን ነው የምትሉት? አዎ ግልጽ ነው። ኺላፈን ሊልጀበርያ ይላቸዋል። ፈተና ላይ ባመጣ እንኳን ነቃ በሉ እሺ። ጀበርዮችን በተቃረነ መልኩ እንዲህ እንዲህ አይነት ፈተና አመጣለሁኝ እኔ። ኺላፈን ሊልጀበርያ ጀበርያን በተቃረነ መልኩ ጀበርዮች ምን አይነት ነው አቋማቸው ከተባለ የሰው ልጅ ምን የለውም ይላሉ፣ መሺያ የለውም። ጀበርያ ራሱ የሚለው ስያሜ የተሰጣቸው ምንድነው? የሰው ልጅ መጅቡር ነው ስለሚሉ ነው። መጅቡር ማለት ነው ተገዳጅ። ሰው ልጅ እንደ ዛፍ ነው ይላሉ። እንደውም ዛፍ ንፋስ ያንቀሳቅሰዋል። በቃ እንደዛው ዝም ብሎ የሰው ልጅ ይንቀሳቀሳል በአላህ መሺያ እንጂ ምንም ፍላጎት የለውም ማለት ግልጽ ነው። እኚህ ጀበርዮች ናቸው። هم يخالفون السنة ግልጽ ነው። ሱናን የሚቃረኑ የሆኑ من الطائفة المضلة الضالة ጠማሞች አጥማሚዎች የሆኑ ናቸው። ገብቷችኋል? የሰው ልጅ መሺያ አለው ብትባሉ ምንድን ነው የምትሉት? نعم له መሺያ፣ ግን የሱ ፍላጎት የማንም ፍላጎት ተከትሎ የሚሄድ ነው የአላህን። ታቢዓቱ ሊመሺአቲላህ ወላ የቅዲሩ አላ አየሻ ወላ የቅዲሩ አይችልም አላ አየሻአ ሸይአን አንድን ነገር መፈለግን አይሻም የሰው ልጅ ኢላ ኢዛ ካነ አላሁ ቀድ ሻአሁ አላህ ምን ቢለው እንጂ የፈለገው ቢሆን እንጂ አንተ እንድትፈልግ አላህ የፈለገው መሆን አለበት። አንተ ያን ነገር እንድትሰራው ግልጽ ነው። የፈለገው መሆን አለበት። ኺላፈን ሊልቀደርያ ይሄ ደግሞ ማንም በተቃረነ መልኩ ነው። ቀደርያም በተቃረነ መልኩ ምን ይላሉ እነሱ ደግሞ? እነዛ የሰው ልጅ በቃ ሙሉ ለሙሉ በቃ መጅቡር ነው የተገደደ ነው። እኚህ ደግሞ ምን ይላሉ? ቀደርዮችስ ምንድነው የሚለው? አረ ውሳኔ የለም፣ የአላህ ፍላጎት የሚባል ነገር የለም። እነዛ ሙሉ ለሙሉ በቃ የሰው ልጅ የተገደደ ነው፣ አላህ ነው ሁሉን ነገር የሚያደርገው። እኚህ ደግሞ አላህ የቀደረው የሚባል ነገር የለም። የሰው ልጅ ሁሉም ነገር የሚያደርገው በራሱ ፍላጎት ነው፣ ቀደር የሚባል የለም አሉ። ኺላፈን ሊልቀደርያ ግልጽ ነው። አላህ የወሰነው አላህ የሻው አላህ ራሱ ይላሉ። እንደውም ጉላቶቹ አላህ ራሱ የሚያውቀው እኛ ከሰራን በኋላ ነው ይላል። ድንበር ኃላፊዎች ጉላቱል ቀደርያ አላህ ራሱ የሚያውቀው እኛ ምን ካልን በኋላ ነው? ከሰራን በኋላ ነው።
ኺላፈን للቀደርያ من المعتزلة ከሙዕተዚላ የሆኑ ቡድኖች ናቸው። ቀደርን የሚያስተባብሉ የሆኑ የሙዕተዚላ ጭፍራዎች ናቸው። ወገይሩም ሌሎች الذين يثبتون للعبد እነዚህ ደግሞ ለባሪያው ያጸኑለታል መሺአተን ፍላጎትን تخالف ما أراده الله አላህ የፈለገው ምንም የሚቃረን ተዓላ الله አማ የቁሉን እነሱ ከሚሉት አላህ ምን አለ ላቅ አለ ከፍ አለ። ነዓም ተዓላ الله አማ የቁሉና ኡሉወን ከቢራ ግልጽ ነው። ስለዚህ ከሁለቱም አይደለም ማለት ነው። አሁን ገባችሁ? ጀበሪያ የሚባሉት ምን አይነት አቂዳ አላቸው ብትባሉ ጀበሪያ የሚባሉት የሰው ልጅ መጅቡር ነው፣ በቃ ሁሉም ነገር የሚያደርገው አላህ ነው። የሰው ልጅ ምንም ፍላጎት የለውም ምንም። ቀደሪዮች ደግሞ ምንድነው የሚሉት? የአላህ ውሳኔ የሚባል በተቃረነ መልኩ ማለት ነው። የአላህ ውሳኔ የሚባል ነገር የለም። አላህ በዚህ በሰው ልጅ በሚሰራው ላይ ምንም ሚና የለውም፣ ከሰራ በኋላ ነው ያለው ራሱ። ሁለቱም ይቃረናሉ ማለት ነው። ሁለቱም ሚን الطائفة المضلة الضالة ውስጥ እንዲገቡ ያደረጋቸው አቅልን ማስቀደማቸው ነው። ግልጽ ነው አለ አቅላቸውን ማስቀደም ነው። ሚን النقل ከምን ከነቅል ሁል ጊዜ የሰው ልጅ ኢዛ ቀደመ عقله من النقل خلاص يسقط ይወድቃል። ግልጽ ነው። እኛ አቅላችንን ሸሪዓን እንዲከተል ማድረግ ነው ያለብን እንጂ ቁርአናዊና ሐዲሳዊ መረጃዎች እኛን እንዲከተሉን አይደለም ማድረግ ያለብን። እደግመዋለሁ። ቁርአናዊና ሐዲሳዊ መረጃዎች የኛ አቅል እንዲከተለው ማድረግ ነው እንጂ ያለብን አቅላችንን እንዲከተል ማድረግ የለብንም። ቁርአንን አሁን በራሱ መሺያ የሚፈስር አለ አይደል? ምንድነው ያደረገው ማለት ነው? ቁርአን ወላሂ ቁርአን የሚፈስሩላ ቁርአን የሚፈስር እንዳይመስለን ተተዓጀቡን። በጣም የሚገርም ተፍሲሮችን ሰማ። በራሱ መሺያ እንደፈለገ አድርጎ አጃኢብ ነው የምትሉት። በቃ ገብቷችኋል። አሁን ትልቅ ኪታብ ተብሎ ፊ ዚላል አልቁርአን ሰይድ ቁጥ የጻፈው በቃ እንዳለ አቅሉን እንዲከተለው አድርጎታል። ግልጽ ነው። በእኔ በኩል በእኔ አመለካከት ሂድ ያለው ነው የሚመስለው። እንደፈለገ ይነዷል። ግልጽ ነው። አላዋቂ ግን አንብቦ ፊ ዚላል አልቁርአን ስንት ሙጀለድ ነው ብድግ አድርጎ ኧረ ተፍሲር እያለ እያደነቀ ሊቀራው ሊያነበው ይችላል። ግልጽ ነው። በውስጥ ላይ የተለያዩ ፍልስፍናዎችን መርቆበታል። ሳይንሳዊ ይዘቶችም ስለ ኧረ ምናምን ይላል። ግልጽ ነው። ስለዚህ ባረከላሁ ፊኩም እኛ ሁል ጊዜ አቅላችን ከምን ኋላ ነው? ከነቅል በኋላ ነው መከተል። ኢዛ ተዓረደ العقل والنقل يقدم النقل አይደል እንዴ? ና አስለን ግን አቅልና ነቅል ይጋጫሉ ወይ ብንባል ምንድን ነው የምንለው? ቁርአንና ሐዲስና የሰው ልጅ አቅል ይጋጫሉ ወይ ተብለን ብንባል መልሳችን ግን የሚሆነው ትክክለኛ ሰሊም የሆነ አቅል ከምን